ሕዝቤ ያመስግነኝ በሚል ትንቢታዊ ቃል የተዘጋጀ ልዩ የአምልኮ ምሽት በጄፒኤስ ቤተ ክርስቲያን።
የት አለ ክብር ክብር ክብር?
ሕዝቤ ያመስግነኝ፣ JPS TV Worldwide።
Praise God። መጽሐፍ ቅዱሳችሁ መዝሙር 149፣ በቃ አጭር ነገር ነው የምናገረው። እንዲህ ብሎ ነው የሚጀምረው። I love፣ በጣም ነው የምወደው ይሄን መዝሙር። ሃሌ ለእግዚአብሔር አዲስ ቅኔ፣ አዲስ ቅኔ ተቀኙለት፣ ምስጋናውን በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሳቸው ሐሴት ያድርጉ። ስሙንም በዘፈን፣ ስሙን በምንድን ነው የሚለው? እንግሊዘኛው በዳንስ ያመስግኑት ነው የሚለው። በጭፈራ ስሙን ያመስግኑት። አዲሱ መደበኛ ትርጉም ምንድን ነው የሚለው? ስሙ ይኸውላ ሽብሸባ ዳንስ አይደል እንዴ? ስሙንም በሽብሸባ መብት ነው። ሽብሸባ እንደፈለክ ማድረግ መብት ነው። ይሄ ወዝወዙንም ትችላለህ፣ ወዝወዙንም ትችላለህ። Whatever። ስሙንም በሽብሸባ ያመስግኑት፣ በከበሮ በመሰንቆ ይዘምሩለት። ከበሮና መሰንቆ ከያዝክ መብት ነው። ከላይ ግን አዲስ ቅኔ ስለሚል አዲሱ ቅኔ በ keyboard ነው። ስሙንም በዘፈን አመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቷል። እቺን የማይወዱ ሰዎች አሉ። ሁሌ እግዚአብሔር በሕዝቡ አዝኗል የሚሉ አሉ። ተደስቷል። እንግዲህ ቁርጥን ወቀው ነካኖ ሸማካ የማይወዱ አሉ። በቃ አንዳንድ ታውቃለህ፣ በቃ ምንም የተጣመመ ሰው አለ። እንደው በዚህ ጊዜ ይመሰገናል። መብት ነው። ድንኳንን ጥላ አልቅስ። እኛ ደግሞ በበራለን እንቀጥላለን። ታውቃለህ አይደል? ሰይፍ ይዞ ገብርኤል መጥቶ ህዝቡን ቢያጭድ የሚደሰት ሰው አለ። የእስራኤል ቅዱስ እግዚአብሔር ይኸውልህ ስማኝ፣ በህዝቡ ተደስቷል። ልበለው እባክህ፣ እግዚአብሔር በህዝቡ ተደስቷል። የዋሃንን በማዳኑ ከፍ ብቻ እኮ አይደለም ከፍ ከፍ ያደርጋልና ቅዱሳን በክብሩ ይመካሉ፣ በምንጣፋቸውም ላይ ሐሴት ያደርጋሉ። አሁን ይኸውልህ እግዚአብሔር በህዝቡ የተደሰተበት ምክንያት ምንድን ነው ካልከኝ፣ በምንጣፋቸው እየጨፈሩ ነው። ከበሮና ማስንቆ አለ። ቁጥር 6 ላይ የእግዚአብሔር ምስጋና፣ ቆይ ስማኝ፣ የእግዚአብሔር ምስጋና በጌታ በይልኛ ጉሮሮ ላይ ከተቀመጠ እኮ ታውቃለህ፣ በተነፈስክ ቁጥር ይወጣል፣ በተናገርክ ቁጥር ይወጣል። እና ኩሪ ቫጋቲ ከማታ ከዚህ ቀን በኋላ ይኸውልህ ማንም ከአንተ አፍ ማጉረምረምን አይሰማም። ሂዳ ካቫዲያ በማለዳ ትዘምራለህ፣ በሌሊት ትዘምራለህ፣ በጠዋት ትዘምራለህ፣ ስራ ቦታ ትዘምራለህ፣ ሰው ሲያገኝ ትዘምራለህ። አንደበትህ በምስጋና ይሞላል። ዳራባጋዲ ጋራቢዳ ሀዲያስ ሜራዲያ ፕራቫዲያማስ ግድ የለህም። ዛሬ የዛሬው ምስጋና ከምድሪቷ ላይ የተሟረተን ሟርት ሁሉ ይጠርጋል። አሁን ይኸው የእግዚአብሔር ምስጋና ቤት ነው። የት ነው? የት ነው? አረ በጌታ ቆይ እነግርሃለሁ። የት ጋር ነው? ሁለት አፍ ያለው ሰይፍ በእጃቸው ነው። ስታመሰግን ቀጥታ እጅ ላይ የሚገባ ሰይፍ አለ። በገንዘብ የማይገዛ በሰው የማይገኝ ምስጋና ብቻ የሚያመጣው ሰይፍ አለ። ይረባጋዲያባ ዛሬ እናንተ ቤት የሚመጣው ጉልበትና ኃይል ቤተሰብ ነፃ የሚያወጣ፣ ዘር ማንዘር ነፃ የሚያወጣ የምስጋና ጉልበት አንቺ ላይ ይገለጣል። ሁለት አፍ ያለው ሰይፍ በእጃቸው ነው። ይሄ ሰይፍ ምን እንደሚያደርግ ልንገር። Double dimension ይሰራል። ከባድ ነው። ልትይዘው የምትችለዋል፣ ልትመክተው የምትችለዋል። በአሕዛብ መካከል በቀልን፣ በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሳቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ።
የተጻፈባቸውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ይቺ ምንድን ነች? ስሙኝ፣ ኮሮና አሉን ሐኪሞች ሲነግሩን ጉሮሮ ላይ ነው የሚቀመጠው፣ እዚህ ላይ ነው የሚቀመጠው። ስለዚህ ተነፈስክ ማለት ይወጣል። አጠገብ ወዳለ ሁሉ ይገባል። ስተነፍስ ይወጣል። ሀ ስትል ያመልጣል። ዛሬ እንደዛ ነው ምስጋና የሚሆነው። ይኸውልህ እግዚአብሔር አምላክ ምስክር፣ ከዚህ ቀን በኋላ ሰው ሰላም ሲል እልልታ ያመልጣል። እግዚአብሔር ይመስገን ከአፋ አይጠፋ። በነገር ሁሉ ማመስገን ትጀምራል። አንዴ ስሙኝ፣ joyful life፣ ደስተኝነትን ሰይጣን ሊነጥቅ ወደ ህይወት ሲመጣ መጀመሪያ የሚወስድብህ ምስጋና ነው። ማጉረምረም ደግሞ ለሰይጣን missed call ማድረግ ነው። ያጉረመረምክ ቀን ይከታተላል። ሪሞርኬውን እያመጣ ነው የሚገባው። እኔ በህይወቴ በጣም ደስተኛ ነኝ። በምስጋና የተሞላ ነው life ኤ። በጣም ያጉረመረምኩበት ወቅት ነበር። መቼ ነው? ኮቪድ መጥቶ church የተዘጋ ጊዜ። ምክንያቱም እግዚአብሔር ኃይለኛ ክብር አመጣለሁ እያለኝ ይህንን ክብር ይነግረኝ ነበርና እየነገረኝ ይሄ ቤት አይበቃህም ክብር አለ እያለኝ ጭራሽ ኮቪድ መጣ፣ church ተዘጋ፣ ቴሌቪዥን ከፍዬ ተዘጋ፣ ቴሌቪዥን መክፈል አቃተን። መልሶ የሚከፈት ሁሉ አልመሰለንም ነበር። ያ ጊዜ የት አለ ያልከኝ ብዬ ማጉረምረም ጀመርኩ። ያጉረመረምኩ ቀን ለመጀመሪያ ጊዜ ሌባ ሞባይሌን ወሰደው። እኔ ከዚህ በፊት ተሰርቄ መልሶ ይሰጡኛል። እዚሁ ሰፈር መሬት ጥዬ እንኳን ይሰጠኛል። ማጉረምረም ያጉረመረምክ ቀን ጠብቅ፣ ማታ ኮሪያ ሆስፒታል አገኘሃለሁ። እንጉርጉሮ የሚጠራብህ መንፈስ አለ። ማናካቶሳ ወየው የሚሉ ሰዎችን ያቸው ከወዮ አይወጡም። ሁሌ የሚሉ ሰዎች ከማይወጡ የሚጨፍሩና የሚያመልኩ ሰዎች ግን አንተ ድምፅ እሰማለሁ። የተአምራት ደጅ ዛሬ ይከፈታል። ማና ካርዳ ካባ ጋቱቫ ራዲያ ኮቼ ፓርቫር። ምስጋና በራሱ መንፈስ ነው፣ spirit ነው፣ ይቆጣጠርሃል። ተገርፈህ ታመሰግናለህ፣ ተወግረህ ታመሰግናለህ፣ ዕዳ ውስጥ ገብተህ ታመሰግናለህ። ኦላ ፓርቫዲጋ ብራቫዲያ ማሳ። ሰይጣንን የሚያስደነግጡ አመስጋኞች ዛሬ እዚህ ቤት ይፈጠራል። ላሪያላ ካባርዶቪያና ኩሳ ይኸውልህ ልበለው ልበለው፣ ይኸውልህ ማመስገንና shout፣ ይሄ የደስታ ጩኸት ወይም ደግሞ ሽብሸባ። እንግዲህ ሽብሸባ አገርኛው ነው እንደዚህ። የፈለግከው አይነት ሽብሸባ አለ። ደንስ እንደፈለግ፣ አክብረው ጌታ። ለጌታ ክብር ይሁን እንጂ ለጌታ ክብር እንዳረከው ማን ነው የሚያውቀው? አንተ ነው የምታውቀው። ማን ምን ያገባው? ሃላካባና ቶላቫና እንደ እብድ የሚያደርግ ምስጋና እንዳለ ታውቃለህ። ግራ አንዳንዴ እኮ የምስጋናው መንፈስ ያገኝ አንተ ራስህ ግራ ይገባል። ኪስህ ስትገባ ባዶ ነው። Account ባዶ ነው። መኪና ቤንዚን አብርቷል። ዝም ብለህ መሀል አስፋልት ላይ እልል በል እልል በል ይልሃል። እመነኝ፣ ትንሽ ስትራመድ ታምራት ከፊትሃል። አንተ ማ ላይ ልናገርበት? አንድ ሰው ዛሬ የምተነብይበት ሰው አለ። እግዚአብሔር አምላክ ምስክሬ ተአምራቱን ይገናኛል። ይሁን አለ። ይሄ የምስጋና spirit ሲመጣ ጉልበት ይጨምርባል። አንድ ሰው ላይ ልናገርበት ዛሬ የቤታችሁ አየር ሳይቀር በምስጋና ይቀየራል። ናራዲያቶ ሪቫና ካታ ማሃንዲጋሶ ኢናኩጄቫ። አመስጋኝ ሰዎች ታውቃለህ፣ ከአካባቢ ጋር አይስማሙ። አመስጋኝ ሰዎች ከ friend ኦቻቸው ጋር አይስማሙ፣ ከሁኔታ ጋር አይስማሙ። አካባቢው የሚያዘምር አይደለም፣ ሁኔታው የሚያዘምራቸው አይደለም። እላያቸው ላይ ያለባቸው መንፈስ ግን በምድረ በዳ ያዘምራቸዋል። ወዲያው ሁለት ሰይፍ ያለ ሁለት ሰው በኩል የተሳለ ሰይፍ እጃቸው ይገባል። የሆነ ሰው ዛሬ ይሄን ሰይፍ እጁ ገባ። ይሁን አለ። የሚያመሰግኑ ሰዎች ሀናካቡራ ባሻገባ የሚያመሰግኑ ሰዎች አለ እጃቸው ላይ ሰይፍ፣ ችግር አይደፍራቸውም። ማሊያ ኮሪቫዳ ካባ ምክንያቱ የምስጋና ምክንያት ያደርጉታል። ይኸው መጽሐፍ ቅዱስ እንደዚህ ይላል፣ ምስጋናን መስዋዕት ማለት ታውቃለህ፣ ፍሳሽ አለው፣ ደም አለው፣ የሚሞት ነገር አለው፣ ተመልሶ የማይነሳ ነገር አለ። ዛሬ የምታርደው ነገር ምስጋናን የሚሰዋልና እግዚአብሔር ራሱ እርሱ አለ ያከብረኛል አለ። ዛሬ ማክበር ትፈልጋለህ? የምትችለው ምስጋና ሁሉ ትሰዋለህ። አሁን immediate ራራራራ ነጋቢዳ ካባ ካባ ማርቬዲያፓ ላልቅስ ብትል የማታለቅስበት፣ ላጉረምርም ብትል የማታጉረመርምበት፣ ጠላት ሊያሸንፍ የማይችለው የምስጋና መንፈሱ ዛሬ ተራምደ ትገባል። አመስጋኝ ሰዎች አካባቢን አይፈልጉም። ደገፋቸው አልደገፋቸው። ምክንያቱም ይኸውልህ በአዲስ ኪዳን እንደዚህ ይላል፣ በአንደኛ ተሰሎንቄ ምዕራፍ 5 ላይ ሳታቋርጡ አለ ጸልዩ። መጀመሪያ ሳታቋርጡ ምን በሉ? ከዛስ ለምስጋናውስ ሁልጊዜ ሌሊት ስትነሳ፣ አዎ በሰላም 8 ሰዓት ተነሳ የቀትር ከኒል አትበል። ጀምር በምስጋና። አሁን በኩለ ሌሊት ራሱ ለምን ትጠራዋለህ? በሰላም ምስጋና ብትጀምር ምን አለ? እሱ ራሱ እኮ አይወድም፣ ዕጣኑን አይወድም እኮ ስታጫጨስ ክብር ስታመጣ እልል ስትል። ሌሊት 9 ሰዓት እየተነሳ የአያቴ ላይ ያለ ከራማ ከምትል ዝም ብለህ ሌሊት ተነሳና በምስጋና ሆኜ ፊቱ ስቀርብ አንተን አንተን ስል በእውነት በመንፈስ ፍቅርና ሰላም ዘሎ ቤት ገባ። Ready ነህ ዛሬ? እማገለግለው ጌታዬ ምስክሬ ነው። አዞኝ የለ አመስግን ብሎኛል ዛሬ ጌታ። አመስግን ካለ የተዘጋጀ ድብቅ ጦር አለ። አመስግን ካለ ጠላትን የሚመታ ቀስት አለ። አመስግን ካለ የከበበ ይበተናል። ሞናካራጃላሃታ አንድ ቀን ይኸውላችሁ እስራኤል በጠላቶቿ ተከበበች። በግራም በቀኝም ከአቅማቸው በላይ የሆነ ሰራዊት መጣባቸው እና ንጉሱ በጣም ያሳዝነኛል። ተጨንቆ ነው የጸለየው። ጾም ጸሎትን አወጀ። ከአቅማችን በላይ ነው አለ። ከዛ አንድ ትንሽ ልጅ መልእክቱን አመጣው። ትንሽ ባይሆን ይህንን መልእክት አያመጣው፣ ምክንያቱም የበሰለ ሰው ቢሆን ይከብደዋል። ሶስት ሰራዊት በዛ በኩል ሶስት መንግስት እየመጣ ራማንታራ ጃዳጋ አለ ልጁ። ሰራዊት ጌታ እግዚአብሔር እንዲህ ይላል፣ ህዝቤ ምን ይበል? ያመስግን፣ ይዘምር። እንኳን የበሰለ ሰው እያልሆነ ይሄን ትንቢት አይቀበልማ። ትንሽ ልጅ ከአሳፍ ከዘማሪዎች መካከል ብድግ አለና ይዘምር ህዝቤ ያመስግናል። አሁን ስማኝ፣ ቆይ እኔ ረጅም አልሄድም፣ ግን እንዲህ የሚል ቃል አለ። የምስጋናውንና የዝማሬውን ቃል በጀመሩ ጊዜ ይላል። በትእዛዝ ከሆነ ዝማሬ፣ በትእዛዝ ከሆነ ሽብሸባ ልክ ስትጀምረው በጀመሩ ጊዜ immediately እዚህ እልልታው ሲጀመር ማን ያካፋዲያ ዛሬ የዚህ ቤት ምስጋና እዚህ ሲጀመር ጠላት ሰፈር የሚጀመር ረብሻ አለ። ልተነብይ ነው መንፈስ ላይ አለ። ጠላቶች ሰፈር ዛሬ ረብሻ ነው። የያዙትን ለቀው ሄደዋል። ጤና ለቆታል። ናናካቱራቫዳ ሄባጋባጋቫኒያማስ ውሰዱት ዛሬ የምስጋና መንፈስ፣ የደስታ መንፈስ፣ የእልልታ መንፈስ ናሪያ ካሮሻ ልበል አንድ ሰው ላይ እዚህ ቤት ዛሬ ይህን መንፈስ ያገኘው ሰው አለ። ትልልቁን ጠላት ዛሬ ትጥለዋል። የበረታብን ትጥለዋል። ከአቅም በላይ የሆነውን ትጥለዋል። በሽታው ይወድቃል። እርግማኑ ይወድቃል። ይሁን አለ። ሄላ ጋቫናስ እንዴት ላመስግን? አመስግን። ከነ ጳውሎስ የበለጠ ችግር ውስጥ ያለ ሰው አለ። በመንፈቀ ሌሊት ሲገረፍ የዋለ፣ ሌሊቱ ሙሉ በቁስል ያለ፣ እግራቸው በብረት የተጠቀረ፣ እጃቸው በሰንሰለት የታሰረ፣ ሌሊት ላይ ድንገት ማመስገን የጀመሩ። የምስጋና ባህሪ ልንገርህ። አሁን ለምሳሌ ብዙ የጸሎት ሰዎች አሉ። እኛ የጸሎት ሰው የሚመስሉን አሁና ትክክለኛ ጸሎት ከሆነ ይመለሳል። የእምባ ሰው ነኝ። የእምባ እድሜ ልክሽን እምባ እድሜ ልክ አስለቅስም እግዚአብሔር። ካለቀስክ ነገ መልሳል፣ ከጸለይክ መልሳል። ጸሎት ከምስጋና መንፈስ ውጪ መልስ የለውም። ሁል ጊዜ በጌታ ደስ ይበላችሁ። How can እንዴት ይባቻላል? ሁልጊዜ አንዳንድ ሰዎች ይገርሙኛል፣ ይሄንን ይቃወማሉ። ሁል ጊዜ ፍስሐ የለም፣ ቅዱሳን ሁሌ ተራራ የለም፣ ሁሌ ደስ ይበል። እንዴት? ልመናችሁን በጸሎትና በምልጃ መለወሻውን አየው፣ ማዋሃጃውን አየው እና ካባዳስ ዝም ብለህ እንደ ሪፖርት የስኳር ዋጋ፣ የዘይት ዋጋ፣ የቤት ኪራይ፣ አከራይ አለቃህን ነግረው ብድግ ትላለህ። እሱ ሪፖርት ነው። ታሸዋለህ እዛው። Thank you God። የት አወራው ነበር አንተ ባትኖረኝ፣ ማን ይፈርድልኝ ነበር አንተ ራዳካባዲያ ማሳ ከምስጋና ጋር ያኔ በአንዳች አትጨነቁ። በአንዳች የማይጨነቅ ሰው የሚጸልይ ብቻ አይደለም፣ ከጸሎቱ ጋር ምስጋና ያለው። ልበላችሁ ዛሬ ሰው ተራምዶ ቤት እንደሚገባ ምስጋና ቤት ይግባ። ዳዊት በታቦቱ ፊት ጨፈረ። ይሄ ታቦት ማቤት ነበረ? አቢዳራ ቤት ነበር። የአቢዳራን ቤት ባርኮታል እኮ። የሰው ቤት ያሳመረ ክብር ወደ ቤት ሲመጣ የተፈተነ እኮ ነው። የሰውን HIV የነቀለ፣ የሰውን ካንሰር የነቀለ፣ የሰውን የዘር ሐረግ እርግማን የነቀለ ክብር ማለጋባዲያ ባራጀሌ ጋቦዳ ሲመጣ ወደ ቤት ኧረ ኢየሱስ ያድናል። መምጣት ጀመረ። ወደ ማን ነው የሚመጣው? ወደ ዳዊት ነው የሚመጣው። አይ አለ፣ ፕሮቶኮል ጠብቄም አላስገባውም አለ። ይሄንም በከረባት አልቀበለውም አለ። ይሄ ክብር ክብሬ ነው፣ ወግ ያየሁበት ነው። ማጋቫዲያ ማሳ አንድ ሰው ቤት ይሄ ክብር ገባ። የለመንከው ቅባት ቤት ገባ። የለመንከው ክብር ቤት ገባ። ክብር እንጠብቃለን። የቱን ክብር? የቱ ክብር brother? የቱ ክብር? እዚህ ሰፈር መኪና ብታቆም እኮ ይሄ ልጅ እያያችሁት የምትለኝ ልጅ ነኝ እኮ። መኪናው እንዳይነካ የምትለኝ ልጅ እኮ ነኝ። በአራት አቅጣጫ እኮ በእጫት ዕዳ የታሰርኩ ልጅ ነኝ። ፖሊስ እዚህ ሰፈር ከመጣ እኮ ሄኖክን ነበር ይዞ የሚሄደው። የቱን ክብሬ ልጠብቀው? ክብር የሚባል ነገር ነው አውቃለሁ እንዴ? አውቃለሁ። ወግ ያየሁት ኢየሱስ ጋር እኮ ነው። ፊት ወንበር ያየሁት ኢየሱስ ጋር። ማና ካቫዲያሳ አንቺ ተይኝ አላት ሚልኮልን። እኔ ክብር የሚባል ነገር የማውቀው እዚህ ታቦት ስር ነው። ወራዲያ ባራቫዲያ የዛሬው ምስጋናችሁ ክብር ይጨምራል። ማካቫዲያ ማሳካቴ ካባ ባዶ ነበርኩ። ይህን ኢየሱስ ባላገኝ እኮ ወግ ያየሁት በሱ ነው። ክብር ያየሁት በሱ ነው። ማዕረጌ እሱ ነው። ልብሴ ጌጤ እሱ ነው። ዝርግፍ ጌጤ እሱ ነው። ስወድቅ የሚያነሳኝ፣ ድጋሚ ድል የሚሰጠኝ፣ የተዘጋ በሬን የሚከፍትልኝ፣ ሰው የጣለውን ድጋሚ ዋባጋባጋዲ ጋባራዲያ ፕራቫዲያማስ ተይኛለ። አትነስንሽኝ ነፍሴ፣ አትነስንሽኝ፣ አትነስንሽኝ። ላመስግነው ይሄን አምላኬን፣ አጥንቶቼም ለሱ ዘምሩ። ማናካቦራ ባጋዲያማስ ዛሬ እንደኔ የው ክብር ቤቱ የመጣ ቆሜ አልቀበለውም የሚል፣ ፕሮቶኮል የለኝም የሚል በእልልታይን ክብር ይቀበለው እባክህ። ይሁን አለ። አሁን ትንቢት እናገራል። እስከ ዛሬ ያልተለማመዳችሁት ክብር ቤታችሁ ገባ። አይናችሁን እግዚአብሔር ከፈተው። የትንቢት መንፈስ አገኛችሁ። እናንተ በገባችሁበት አጋንንት ይዋረዳል። አላጋቫ ዲያባስ የተቀበልነው ታቦት እኮ የተፈተሸ ነው። የአቢዳራም ቤት ያሳመረ ነው እኮ። የሰው ታሪክ የቀየረ ነው። ስንቱን ወንበዴ ባለማዕረግ ያደረገ ነው። እየተቀበልን ያለነው ታቦት ለየት ያለ ነው። ማካቫራዲያ እንዴ ፕሮቶኮል ልጠብቅ?
አባጋቫዲያ ባሳ ካባራቮዲያ ሩባ ጋፌንያ ማሳ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት መኖር እመኛለሁ። ለምን? በመከራ ቀን በድንኳኑ ሸሽጎኛል። መደበቂያዬ ነው፣ የክብሬ ነበረ። አባጋቮዲያ ፕራቫዲያ ባሳ ለፕራቫዲያ። ሐኪም የማይችለውን የነቀለልኝ እሱ ነው። ትሞታለች ሲባል ነፍስ የቀጠለልኝ እሱ ነው። ወግ ያሳየኝ እሱ ነው። ሰንሰለቴን የበጠሰው እሱ ነው። ማዕረግ ያየሁት በእሱ ነው። ማመስገን፣ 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 ማመስገን ይሁን አለ። አናኬዳ ጋዲጋዳ ራዲጋ ሻጋቴላ ማካቮዲያ ማሳካታ ራዳጋባዲያማ። ትገረምብኛለህ በመጨፈሬ፣ ትገረምብኛለህ በመደሰቴ፣ ትገረምብኛለህ። አናጋቫደ fresh ጴንጤ መስልሃለሁ። ከዳንኩ በኋላ እንኳን ስንት ያነሳኝ መሰለ። ከገባው በኋላ ስንቴ ክብር ጨመረልኝ መሰለ። ስንቴ ድጋሜ ድል ሰጠኝ መሰለ። ማራፌዲያ ፕሮፋዲያባ ይሁን አለ በሕይወቴ ላይ እኮ። Are you ready ለማመስገን? Are you ready? ከአፍ ተሰምቶ የማይታወቅ ጩኸት ዛሬ ይወጣል። አንዳንድ ሰው እኔ እኮ አልችልበትም። Come on brother፣ ከብዙ ነገር ጎላሃል እኮ እ 10 ጊዜ 10 ጊዜ እኮ የምትሰቃየው search፣ እንቅልፍ ለማጣት search search፣ ወተት ጠጣ ይላል፣ እርጎ ጠጣ ይላል፣ አቮካዶ ግንባር ላይ ለጥፈህ ተኛ ይላል። እ የምስጋና ህይወት ከሌለ እኮ እንዲህ ነው የምስጋና። እኔ አሁን ጴንጤ ሆኖ እንዴ ስለ ስንት ሰው በህልሜ ማለት ነው፣ በህልሜ ጥቁር አሞራም ይመስለኛል፣ ፈረስም ይመስለኛል፣ ካልጋይ ላይ ሲወስደኝ እንዴ እናንተ ቤት ጥቁር አሞራ በየቀኑ የሚመጣው ምስጋና እኮ ስለሌለ ስትተኛ ራሱ እንደው ሰላም ያልከኝ እንደው አደራ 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 ሌሊቱን ማካ እሱ ይዘምርበት ዛሬ። እስቲ አንዴ ዝም ብለሽ ድብቅ ጦር በይ። ምን ድብቅ ጦር ማለት አንተም አታውቀውም፣ ጠላትህም አያውቀው። ግራ ነው የሚገባ እኮ ለእኔ ነው። የሆነ ሰው የማይሟገትልሃል። ለአንዳንዶቻችሁ ነገስታት ይነሳሉ፣ አለቆች ይነሳሉ፣ ኃያላን ይነሳሉ። ታራራ ቻዳሶ ቻዶሳ ናካቲጋቦሳ ባዳ። የዛሬ ምስጋና መልአክ ያንቀሳቅስላል። ኒዳ ቻሃጤስ ብራሳቶቼካ ራታቶሴካ ፑቫ ማርዶቬካቲካ ሱዳ እንዲረሴካ ቹቫራ አልድሮቫ ሳታቱባ ሃኒካቱቫ ራዲያ ሚራቴኬታቱዛ ሊብራዲያ ሶኮፓ። የአንዳንዶች ይኸውልህ የበረከት በር ይኸው ይከፈታል እኮ አለም ይነቀላል። የአንዳንዶች ወህኒ ቤት መሰረቱ ይናጋል። አንዴ ጩሁና አመሰግናለሁ በል። እግዚአብሔር እቀይራለሁ ብሎኛል እኮ ዛሬ እቀይራለሁ ብሎኛል። ማካፋዲያ ማሳ ማጉረምረም በጭፈራ ይቀየራል። ማጉረምረም በሽብሸባ ይቀየራል። ዳዊት ታቦቱን ይዞ ሲመጣ ይላል እርቃኑን ምን እርቃኑን ይልና በእግዚአብሔር ታቦት ፊት ቀጥልልኝ። እርቃኑን በማ ፊት? ዳዊት እርቃኑን ማሳየት የፈለገው ለ glory ው ነው። ብዙ ሰው እርቃኑን ለእግዚአብሔር ክብር አያሳይም። ለ friend አታሳይ፣ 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 የልቤ አታሳይ። እርቃንን ማንም አያወቀው፣ ድካምን ማንም አያወቀው። ነገ ትበረታለህ። ስህተትን ሰው አይወቀው። ምን ያደርግላል? እግዚአብሔር ነገ ደፍኗል። ማናካስ እግዚአብሔር ፊት ግን እርቃን ነው። እርቃን እኔ አላቅም ካንተ ሌላ ክብር እኔ አላቅም። ብወድቅ የምታነሳኝ ክብር ያየሁብህ ወግ ያየሁብህ በማ ፊት? በእግዚአብሔር ታቦት ፊት ይጨፍር ጀመር። ሚልኮል ከሩቅ አየችው። ለሚልኮል አልነበረም ራቁት የተጨፈረው።
ለምን ታየኛለህ? ዳንሴ ለምን ይረብሻል? ለአንተ ደነስኩ፣ ለታቦቱ ነው የደነስኩት። አየችውና እንዲህ አለችው፣ የእስራኤል ንጉሥ ዛሬ በእስራኤል ቆነጃጅት ፊት እንደምን ከበረ። አሽሙር ነው፣ ተዋረድክ ማለቷ ነው። ስሚ አላት፣ በእስራኤል ላይ ንጉሥ እንድሆን ደስ ከአንቺና የሚለው ደስ ይለኝ በሏት አንዴ እስቲ። ከአንቺና ከአባትሽ ቤት ማለት እናንተ ቤተ መንግስት ቁጭ ብላችሁ በግተራ የመጣልኝ ሰው ሳያውቀኝ ቀድሞ ያወቀኝ አትፍራ ልጄ እኔ ያዘልኝ አባቴ ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ያበሰልኝ የሄኖክ አምላክ እግዚአብሔር አባቴ ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ይህን ስትል ሰይጣን ይደብረዋል። በለው አባቴ ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ያበሰልኝ የድሆች አምላክ እግዚአብሔር አባት ዮሴፍን ከእስር ቤት ያወጣ ለሹመት ሽልማት ያበቃ የዳነ አምላክ ታምረኛው ሚያድን ከበላተኛ እናንተ አይገርምም ወይ ይሞታል የተባለ ሰው ያውቀዋል የእሱን ማዳን። እናንተ ምስጋና እየተራመደ ቤታችሁ ገባ። አንዴ እናመስግን። በታቦቱ ፊት ጨፈረ። ሚልኮል ከሩቅ አየችው። በደንብ ስማኝ። ይሄ ለሚልኮሎች በዚሁ መልእክት ነው። እዚህ ቤት የሉም፣ በቴሌቪዥን ስላሉ አየችው። ስሚ፣ ከአንቺና ከአባትሽ ቤት በእስራኤል ላይ ንጉሥ እንደሆነ መመረጥ እንዳለ ታውቃለህ። በልብ ትመረጣለህ እኮ። አሁን ብዙ ሰው የሚንጫጫው እግዚአብሔር የሚመርጥበትን እናንተ አትመርጡትም። ምንም ማድረግ አይቻልም። በቃ አንተ በምጠላው እየሰራ ነው። ይወገራል ብለህ የምትጠብቀው ቅባቱ ይጨምራል። ይሞታል ብለህ የምትጠብቀው ክብሩ ይጨምራል። ልበላዋ ልበለው፣ አንቺና ከአባትሽ ቤት የመረጠኝ እግዚአብሔር ነው አላትና አንቺ ባልሻቸው በእስራኤል ቆነጃጅት ፊት እከበራለሁ። ልንገርህ፣ ለእግዚአብሔር መጨፈር ሞገስን ይጨምረዋል፣ ክብርን ይጨምረዋል። እኔ እግዚአብሔር ነብይ ከሆንኩ ዛሬ ነገ በምትገቡበት ሞገሳችሁ ይጨምራል። ለማንኛውም ጉዳይ በምትገቡበት ሞገሳችሁ ይጨምራል። ታመሰግኛለሽ፣ ሞገስ ይጨምራል። እልል ትላለ፣ ሞገስ ይጨምራል። በዚሁ ማስጠንቀቂያ ልናገር። የሳኦል ልጅ ሜልኮል እስከምትሞት ድረስ ይላል ልጅ አልወለደችም ይላል። ክብር መጣል ካልቻልክ ክብር የለህም ከእግዚአብሔር። የክብር ሁሉ አባት እሱ እኮ ነው። አንድ ቀን ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሆሳዕና እያሉ ሕፃናት ይጨፍሩ ጀመር እያሉ ይጨፍሩ መጡ። የካህናት አለቆች ኧረ አስቁማቸው አስቁማቸው፣ እነሱም ባስቆም ድንጋይ ይጨፍራል አላቸው። እነሱም ባስቆማቸው ይሄ ድንጋይ መጨፈር ይጀምራል። መጽሐፍ ቅዱስ እንደዚህ ይለዋል፣ በምስጋና ይልና የተፈራ ማካ ሕፃን ያመሰግነዋል፣ ንጉሥ ያመሰግነዋል፣ አለቃ ያመሰግነዋል። ዳላካባ ምስጋና የሚያመጣው ግሎሪ መናካቲ ከባራባ ልንገር፣ ኢየሱስ ሲገባ እየጨፈሩ ነው የተቀበሉት። የሚጨፈርበት ሰፈር አይጠፋም። እሱ የሚመሰገንበት ሰፈር አይጠፋ። እልልታ ያለበት ሰፈር አይጠፋ። አትመልሰው ወደ አንተ የመጣውን ክብር።
በእልልታ አክርመው እባክህ፣ በምስጋና አክርመው። ዛሬ አንድ ሰው አሜን ይበለኝ እስቲ። ምስጋና አፉ ውስጥ ገባ፣ ጉሮሮ ውስጥ ተቀመጠ። በማለዳ ታመሰግናል፣ በሌሊት ታመሰግናል። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። By the way መዝሙር 30 ዳዊት ያሳዝናል። እኔ ብሞት ምን ትጠቀማለህ አለ። ብሞት አጥንቴ ያመሰግንሃል። እኔ ጸሎት ጸልያችሁ አታውቁም? ይስሐቅ እኔ ጸልዬ አውቃለሁ ብላችሁ አታውቁም? የኔ ውርደት ያከብርሃል። አታውጣኝም ከረግረግ ውስጥ፣ አታነሳኝም ከዚህ ውስጥ። ገባው እኮ ሰመጥኩ። ብሰምጥ ትከብራለህ። ብሞት አመሰግናለሁ። አድነኝ አትከብርም? ቀብተኝ አትከብርም? አንዴ ሙሉን አንብብልኝ።
አቤቱ ተቀብለኸኛልና።
ወየው ወየው ሲጀምር ምን አለ? ምን ማለት እንደሆነ ታውቃለህ? Accept አረከኝ መጋባ accept አረከኝ። ምን ዙናን ናካባሻ ላቶር ቬዲያስ ከበር ተባራችሁ ታውቃላችሁ? ከበር በተለይ ይሄ ባለስልጣን ጋር ለጉዳይ ሄዳችሁ ከበር ተሸኝታችሁ አታውቁም? አንዳንዴማ እንዳውቀዋለሁ አውቀዋለሁ አውቀዋለሁ እንዴ ታውቃለህ። አንዳንድ ሰው በውርደቱ ካወቅከው በክብሩ አታውቀውም። አውቀዋለሁ ብለህ በር ላይ ትቆማለህ። ሲወጣ ትላለህ፣ እብድ ነው እንዴ ብሎ ይሄዳል እሱ። አቤቱ አለ ዳዊት፣ ተቀበልከኝ፣ accept። በማንኛውም ነገር ውስጥ ልትሆን ትችላለህ። ዛሬ እኔ የማዝነው በምን አይነት ጴንጤ መሰለ? ሰማይ የማይገባው ጴንጤ አለ እና ሰማይ የማይገባው፣ መንፈሳዊ ዓለም የማይገባው፣ የኢየሱስን ሽታ የማያውቅ ኑገበሪዳ ካባሳ ኮዳ ካማቹዳ። የተባረከ ደግሞ አለ መንፈስ ዓለም የገባው፣ ከራካዲያማስ የሚያድንበትን ሰፈር ያወቀ፣ የመዳን ጎዳና የተገለጠለት። አረ እግዚአብሔር ተቀብለዋል። ይኸውልህ አሜሪካን ኤምባሲ ስትገባ ቪዛውን መጀመሪያ አይሰጡህም። ከፈቀዱልህም ፓስፖርትን ይወስዱና congra ይሉሃል። Congratulation ይሉና DHL ፓስፖርትን ከ7 ቀን በኋላ ውሰድ ብለው የሆነች ቢጫ ወረቀት፣ አሁን ነጭ ሆናለች መሰለኝ፣ እሷን ይሰጡሃል። ችን ምታል ፊት ይበራ፣ ቪዛው እኮ የለም። በር ላይ ቆመ by the way የተሰጠውን ያልተሰጠውን ትለያለህ። ያልተሰጠውን ራቅ ብትል ይሻላል። እንደ ሲኖትራክ ነው የሚወጣው እያለ ምን ነው እንዳትለው ተሳስተ ምን አገባ። የዛሬ ምስጋናችሁ ግን የማታውቁትን ሞገስ ይደርብባችኋል። Acceptance ወያባ እባክህ እግዚአብሔር ይለኛል፣ እባክህ ተቀባይነት የሚያገኝ ሰው አለ። አቤቱ ምን ብለኛል? የሆነ proposal ዛሬ ጸደቀልህ፣ ተረጋገጠልህ፣ approve ተደረገልህ። የጸለይክበት approve፣ የለመንሽው approve፣ ይህንን approve ተቀብለዋል ጌታ። ምስክርነት ይዘህ ትመጣል። ተቀብለዋል።
ጠላቶቼንም ደስ አላሰኘህብኝም።
ምን ትፈልጋለህ?
ከፍ
ምን ትፈልጋለህ? ያባርረዋል ሲሉ ተቀበለኝ፣ ይገለዋል ሲሉ ቀባኝ፣ አለቀለት ሲሉ ክብሬን ጨመረው። ልናገር እዚህ ቤት አንድ ሰው ላይ ጠላቶችን ደስ አያሰኝብህ። ቀጥልልኛ።
አቤቱ አምላኬ ወደ አንተ ጮሁ፣
ጮኩኝ እኮ እነሱ አላዩኝም እንጂ ጮኬ ነበረ።
ምሕረትም አደረክልኝ።
አየ አየ ማርከኝ እኮ አንተ።
አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንከኝ።
ከሲኦል አወጣት። ቆይ ቅዱሴ ልተነብይ ነው እባክህ። ሲኦል የመጨረሻው ነው አይደል? የመጨረሻ ነገር ውስጥ ያለ ጉዳያችሁ ዛሬ ይወጣል። ወዳዳሳ ምን አለ አንድ ሰው እንዲህ አሜን ቢለኝ። ከሲኦል አወጣት ነፍሴንም አዳንካት።
ቅዱሳን ሆይ ለእግዚአብሔር ዘምሩ።
በጌታ እንዘምር ዛሬ፣ እንዘምር ዛሬ።
በል ዛሬ እናሸብሽብ። የእኔ ታሪክ ብቻ ነው እንዴ? አንተም ታሪክ እኮ ነው። ከሲኦል የወጣችሁ ቀጥል።
ለቅድስናው መታሰቢያ አመስግኑ።
እሺ።
ቁጣው ለጥቂት ጊዜ ነው፣
ይኸውልህ ከዛ
ሞገሱ ግን ለሕይወት ዘመን።
አዲሱ መደበኛ ትርጉም ምን ይላል?
ቁጣው ለአጭር ጊዜ ነው፣ ቸርነቱ ግን እስከ ዕድሜ ልክ ነውና።
ኢየሱስ አሁን እንደዚህ ዋ አይባልም። እሺ፣ ቁጣው ለጥቂት ጊዜ ነው፣ ሞገሱ ለረጅም ዘመን ነው። ቸርነቱ ነው የሚለው። ቸርነት ማለት ቸርነት ያንተ ምንም የሌለበት favor፣ ያንተ ምንም የሌለበት በረከት፣ ሳታዋጣ የሚሰጥህ፣ ጸለይኩበት የማትለው፣ ቅድስና የማትለው፣ የኔ ነገር የማትለው፣ ዝም ብሎ የሚሰጥ። ቀጥልልኝ።
ሌሊቱ በለቅሶ ቢታደርም በማለዳ ደስታ ይመጣል።
አልነጋም፣ አልነጋም። ሌሊት ስናለቅስ ነበር። ጠዋትስ እንኳን እንባችን በሌሊት ሆነ፣ እንኳን ሰው አላየው፣ እንኳን መኝታ ቤት ሆነ። በጠዋት ግን ምስጋናችን ይኸው ዛሬ ምስጋናችሁ አደባባይ ወጣ። ለቅሶ ሌሊት ነበር፣ ጠዋት ግን ደስታ ይሆናል።
እኔም በደስታዬ ለዘላለም
አሁን ይኸውልህ እኔ ደግሞ አለ ይሄ ጀመረኝ ደስታ። አዲሱ መደበኛ ትርጉም ላይ ምንድን ነው የሚለው? እኔም አለ
እኔም በተረጋጋሁ ጊዜ
ይኸውልህ አሁን በተረጋጋው ጊዜ
ከቶ አልናወጥም አልኩ።
እሺ ልተነብይ ነዋ። የጀመረ በረከትና ደስታ አይቆምም። ይኸው ይሄ church መስፋት ጀመረ አይደል? እዚህ ቤት ላይ ታላቅ ክብር መጣ አይደል? JPSV ን እግዚአብሔር አገነነው አይደል? እመኑኝ አይቆምም። መንገድ ላይ የሚቀር አይደለም። ይሄ ይቀጥላል፣ ይወርሳል፣ ይወርሳል፣ ይወርሳል። ድሮ night club ገብተን አይታል። ሰው ሲገባ እኔ ለምን እንደሆነ አላውቅም፣ ነጭ ሸሚዝ ይወዳል ሰው። እንትን ወንበር ላይ በኋላ ማንም አያዘውም እኮ ማንም። ከተወሰነ ደቂቃ በኋላ ከዛ በኋላ አትይዘው ይመለሳል። ሁለት ፉት ይላል። ይኸውልህ መስከር አለብህ ዛሬ ውለታውን እያሰብክ እንዴት እንደተነሳ። አንዳንዱ እኮ ያልተከፈለ የጫት ዕዳ ሁሉ አለው። አንዳንዱ ያረቀ ቤት ሁሉ ዕዳ አለበት እኮ። አንዳንዱ እኮ የፖሊስ ጣቢያ የተሰረዘለት ነው። ከዛ ዳዊት እንደዚህ አለ፣ አቤቱ አለ በቃ አንተ ታሪኬን ቀይረው ነው እንጂ እኔ እንዲህ አልነበርኩም።
እግዚአብሔር ሆይ በአንተ ሞገስ ተራሮቼ ጸኑ።
ተራሮቼ ጸኑ። ቀጥልልኝ።
ፊትህን በሰወርክ ጊዜ ግን ውስጤ ታወከ።
እሺ።
ቁጥር 8 እግዚአብሔር ሆይ ወደ አንተ ተጣራሁ፣ ወደ ጌታም እንዲህ ብዬ ጮኽኩ።
ምን አለ?
በእኔ ወደ ጉድጓድ መውረድ በመሞቴ ምን ጥቅም ይገኛል?
ስሞት ትከብራለህ።
አፈር ያመሰግንሃል?
አፈር ያመሰግናል። አታነሳኝም፣ አትቀባኝም።
ታማኝነትህንስ ይናገራልን? እግዚአብሔር ሆይ ስማ ማረኝም።
እግዚአብሔር ሰማ ማረኝም።
እግዚአብሔር ሆይ ረዳት ሁነኝ፣ ዋይታዬን ወደ ሽብሸባ ለወጥክልኝ።
አሁን ይኸውልህ ዋይታዬን ይልና ወደ ሽብሸባ ይኸውልህ ዋይታ ማለት ይኸው ትክክል ማጉረምረሜን ነው የሚለው። ማጉረምረሜን ወደ ዳንስ ለወጥክልኝ ነው የሚለው። አንድ ሰው ዳንስ ማለት ልትቆጣጠረው የማትችለው የደስታ level ነው። አንዳንዴ ደንሰህ አፍራታ ምን ሆኜ ነው crazy መሆን አለብህ እዛ ደረጃ ለመድረስ። ናታታታታታ ወዲያው እንደዚህ ያለ ዳዊት እንደ ቀይረኸው ነው አለ። ይሄ ማጉረምረሜ የምታወቀው በማጉረምረም ነው። ዛሬስ በሽብሸባ በዳንስ ታወቅኳል። ወዲያው እንዳለ ዝም እንዳትል።
ክብሬ ትዘምርልህ ዘንድ
ምን ይዘምርልህ?
ክብሬ ክብሬ።
ምን ክብር አለኝና ክብሬ። ዳዊት by the way crown ኑን አውልቋል። ኤፉድ ነው የለበሰው፣ አጭር ልብስ ነው የለበሰው። ክብሩን የተጣለው አጭር ልብስ የካህን ልብስ ነው። አጭር ልብስ ሲጨፍር ሀፍረተ ስጋው ታይቶ ነው። By the way እየሰማ ውርደቱ ቀላል አለም በሰው ዘንድ። በሰው ዘንድ ስትዋረድ የተዋረድክ ይመስል በእግዚአብሔር ፊት ትከብራለህ። አሁን እንደዛ ማቄን ቀደህ ደስታን አስታጠቅከኝ፣ ልብስ ቀይረህልኝ እንጂ ይሄ የኔ ልብስ አልነበርም። እኔ የማመሰግን ሰው አልነበርኩም። የምስጋና መንፈስ ወደቀባት። ኢየሱስ ያድናል። አንድ የውላችሁ እዚህ ዛሬ እልል እያልክ እዚህ አሜን እያልክ ጠላት ሰፈር ረብሻ ሆኗል። የተያዘብህ ነገር ለቋል። ይሁን አለ።
የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ አነጋገረው። ለብዙ ዘመናት የተከተለኝ አሮጌው ታሪክ አዲሱ የታል ጭፈራ የሚችል ሰው? ሁሉ
አዲስ ሆነ፣ ሁሉም አዲስ ሆነ።
አሮጌው አለፈ አለፈ፣ አሮጌው
አለፈ አለፈ፣
አሮጌው አለፈ
አለ አሮጌው አለፈ አለፈ፣
አለፈ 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 አለፈ፣ በቃ አለፈልኝ በቃ በቃ አለፈልኝ በቃ በቃ አለፈልኝ በቃ በቃ
አለፈልኝ በቃ።
ምን ልሁና ምን ልሁና ምን ልሁና ከዚህ በላይ ከዚህ በላይ
ምን ያርገኛ?
ምን ልሁና
ምን ልሁና ምን ልሁና ከዚህ በላይ ከዚህ በላይ ምን ያርገኛ?
በአባቴ ቤት በሰማዩ ስፍራ መቀመጤ እንደዚህ ብቻ አይደለማ።